አሁን ወላጅ እናቶችም ከአሁን በፊት ድንገት ቢታመሙ እንኳን የሚሄዱት በጫጭ ወንበር ነበረ። አሁን ግን የመኪና መንገድ መጠገኑ እናቶች የአምቡላንስ መኪና አገልግሎት እንዲያገኙ ይሆናል። እንደገና ደግሞ ከላይም ሆነ የሚመጣውን ተልእኮ በፍጥነት ማድረስ ይቻላል።
ከተጠገነ በኋላ የመንገድም ችግር
በማንኛውም በምንሰራው ስራ እንደዚህ በአንድ አሁን አዲስ በመጣው የመደመር የሚለው መርህ እንድንከተል ያደርገናል። እንደገናም ደግሞ ከተማሪዎቻችን ጋር አሁን ከወላጆች ጋር ተገናኘን፣ ከተማሪዎቻችንም ጋር አሁን ከወላጆች ጋር ተተገናኘን፣ ከተማሪዎችም ጋር ከወላጅ ተማሪዎች ጋር ያለው ግንኙነት እንዲዳብር ያደርግልናል።
አገኘ ህዝቡ ያ ጭላንጭል ስንጠቀምበት ቆይተን በጋውን አገልግሎን ለገበያም የታመመ ሰውም በመኪና ወስደን የገበያ አቅርቦት ደግሞ እህልም ምንም ማንኛውንም ነገር ጭነን ተጠቅመን ነበር። አሁን ክረምት ላይ እንደዚህ ያለ ነገር መጣና ዝግት ሲል መንገድ እየተናደ ሲበለሻሽ እንደገና የመጠገንና መስራት አለብን። እንትንንም መንግስትንም አንጠይቅም። ቢቻል የሚረዳን ከሆነ ወደፊት ሁኔታውን አይቶ የህዝቡን ተሳትፎና ችግሩን አይቶ ይርዳ። ህዝቡን በጣም ጉዳት ነበረበት። ዳገት፣ ቁልቁለት፣ ገደል፣ መንገድ፣ ረጅም መንገድ በመጓዝ በመውጣት በመውረድ በጣም ጉዳት ነበረብን። ግን ይሄ መንገድ ከተከፈተና ከመንገድ መኪና መምጣት ከጀመረ ወዲህ በትንሽ ነገር በትንሽ ነገር ምንም ወጪ ባልጎዳው ሁኔታ ደካማም እየሄደ ገበያም እየገበየ በሽተኛም እየታከመ ብዙ ጥቅም አግኝተንበታል። ለመብትም ተገኝቷል። በዚህ አይነት መልኩ መጠቀም ከተጀመረ ማንም ሰው መለስ ማለት የለበትም። የሃይማኖት አባትም መምህራንም የቀበሌውም ገበሬ ማንኛውም ተረባርበን ይህን መስራት አለብን ተብሎ ምክር ተመክሮበት ነው እነዚያም እንደዚህ ሊሰሩ የቻሉት።
ሌላው ከዚህ Technical gap ቢኖርበት ማለት ነው።
ወደ 400 ሰው የሚሆን 350 ወንድና ወደ 50 ሴት 400 የሚሆን የህብረተሰብ ክፍል ወጥቶ መንገዱን ከ13 ኪሎ ሜትር ያላነሰ መንገድ ነበር ችግር ያለበት መኪና የማያስገባው። ያንን መንገድ ሙሉ ለሙሉ መጠገን ተችሏል። ወዲያውም ጥገናውን እየተከታተለ እንዳያችሁት መኪና ቦታው ድረስ ገብቷል በእለቱ። በዚህ አግባብ ከህብረተሰቡ የመጣ መነሳሳት ነው።